ከወር አበባ በኋላ ለማርገዝ የተመረጠው ቀን የቱ ነው? የወር አበባ ካየሁ በኋላ በየትኞቹ ቀናቶች ግንኙነት ባደርግ ማርገዝ እችላለሁ? በጣም በርካታ ተመልካቾች የጠየቃችሁኝ ጥያቄ ነው። ሰላም እንደምን አላችሁ ውድ ተመልካቾቼ። እንግዲህ ዛሬ በእርግጥ በዚህ ቪዲዮ ከዚህ በፊትም የሰራው ቢሆን ግን ብዙዎቻችሁ ስለጠየቃችሁ አጭርና ግልጽ ማብራሪያ ላቀርብላችሁ እፈልጋለሁ። በዛሬ ቪዲዮ አንድ ሴት የወር አበባ ካየች በኋላ በየትኞቹ ቀናቶች ነው እርግዝና ሊፈጠር የሚችለው ወይንም ደግሞ ከወር አበባ በኋላ ለእርግዝና የተመረጡት ቀናቶች የትኞቹ ናቸው? በዚህ ዙሪያ ላይ እናወራለን፣ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ። እንደተለመደው subscribe አድርጉ። እንዲሁም ደግሞ ቪዲዮውን እስከ መጨረሻ ብትከታተሉ ሙሉን መረጃ ታገኛላችሁ ብዬ ቀጥታ ወደ ጉዳዩ ልግባ። እንግዲህ በመጀመሪያ ደረጃ አንድ ሴት በየትኞቹ ቀናቶች ነው ማርገዝ የምችለው? በየትኞቹ ቀናቶች እርግዝና ይፈጠራል ግንኙነት ባደርግ? የወር አበባዬ የመጣው በዚህ ቀን ነው፣ በየትኞቹ ቀኖች ግንኙነት ባደርግ ይሻለኛል ዶክተር ብላችሁ በጣም ብዙ ተመልካቾች የጠይቃችኋል። በእርግጥ አንድ ሴት በየትኞቹ ቀናቶች የማርገዝ እድሏ ይሰፋል የሚለውን ለማወቅ ከፈለገች መጀመሪያ የወር አበባ ዑደቷን በሚገባ መረዳት አለብን። የወር አበባ ዑደት በሶስት መሰረታዊ ምዕራፎች ከፍለን ልንመለከተው እንችላለን። የመጀመሪያው የወር አበባ ካየችበት ጀምሮ እንቁላል ከእንቁላል ማምረቻ የሚለቀቅበት ጊዜ ሲሆን ይህንን follicular phase እንለዋለን። በአንጻሩ እንቁላል ከእንቁላል ማምረቻ የሚለቀቅበት ጊዜ ደግሞ ovulation የምንለው ሲሆን እንቁላል ከእንቁላል ማምረቻ ከተለቀቀ በኋላ እርግዝና ካልተፈጠረ ቀጣዩ የወር አበባ እስኪመጣ ድረስ ያለውን ጊዜ ደግሞ secretory phase ወይም ደግሞ luteal phase እንለዋለን። ታዲያ ይሄ follicular phase የምንለው ማለትም የወር አበባ ማየት ከጀመራችሁበት የመጀመሪያ ቀን አንስቶ ቀጣዩ የወር አበባ እስኪመጣ ድረስ ያለው ጊዜ ከአንድ ሴት ሌላ ሴት ይለያያል። ከአንድ ሴት አንድ ወር ሌላ ወር ይለያያል። የአንዳንዶቹ 7 ቀን ቢሆን የሌሎቹ 14 ቀን ሊሆን ይችላል። የሌሎቹ 20 ቀን 21 ቀን ሊሆን ይችላል። ስለዚህ ከአንድ ሴት ሌላ ሴት የተለያየ ስለሆነ ይህንን ለመቆጣጠር ያስቸግራል። በአንጻሩ እንቁላል ከእንቁላል ማምረቻ ከተለቀቀ በኋላ ወይም ደግሞ ovulation ከምንለው ቀን በኋላ ቀጣዩ የወር አበባ እስኪመጣ ድረስ ያለው ጊዜ ግን በሁሉም ሴቶች ተመሳሳይ ነው። 14 ቀን ልዩነት አለው። ስለዚህ የወር አበባ ካያችሁበት ቀን ወደኋላ 14 ቀን የትኞቻችሁም ስትቀንሱ የምታገኙት እንቁላል ከእንቁላል ማምረቻ ተለቆ ለጽንስ ዝግጁ የሚሆንበት ጊዜ ይሆናል። በአንጻሩ እንደምታውቁት እርግዝና እንዲፈጠር ከተፈለገ የግድ የወንድ ዘርና የሴት ዘር መገናኘት አለባቸው። ለምሳሌ ይህ የበለጠ ግልጽ እንዲሆንላችሁ የአንድን ሴት ምሳሌ እንውሰድ። የ21 ቀን እርዝመት ያላት፣ የ21 ቀን እርዝመት ያላት ማለት ውድ ተመልካቾቼ የወር አበባ በየ21 ቀኑ የምታይ ወይንም ደግሞ የወር አበባ ካየች በኋላ ከ21 ቀን በኋላ ቀጣዩ የወር አበባ የሚመጣ ማለት ነው። ስለዚህ ሁልጊዜ 14 ቀን ቀንሱ ብያችኋለሁ። 21 ቀን ቢኖራችሁም፣ 28 ቀን ልዩነት ቢኖራችሁም፣ 35 ቀን ቢኖራችሁም ሁላችሁም የምትቀንሱት ቀን ተመሳሳይ ነው፣ 14 ቀን። ስለዚህ ከ21 ቀን 14 ስትቀንሱ 21 ሲቀነስ 14 7 ቀን ይሆናል። በ7 ቀን ነው ማለት ነው ovulation የተካሄደው። Ovulation ማለት እንቁላል ከእንቁላል ማምረቻ ተመርቶ ወይም ደግሞ ተለቆ ለጽንስ ዝግጁ የሚሆንበት ቀን ማለት ነው። በእርግጥ በዚህ ቀን ግንኙነት ብታደርጉ የማርገዝ እድላችሁ ከፍተኛ ነው። በዚህ ቀን ብቻ ግን አይደለም እርግዝና የሚፈጠረው፣ በእነዚህ ቀን አካባቢዎች ነው እንጂ። ለምሳሌ ያህል አንድ ሴት ከእንቁላል ከእንቁላል ማምረቻ ከተለቀቀበት ወይም ovulation ከተካሄደበት 4 ቀን ወይም 5 ቀን ቀድማ እንኳን ግንኙነት ብታደርግ ልታረግዝ ትችላለች። ምክንያቱም የወንድ ዘር በሴት ልጅ ማህፀን ቢያንስ 4 ቀን ወይም 5 ቀን ስለሚቆይ። ስለዚህ የቅድሟን ሴት እንውሰድ። የ21 ቀን የወር አበባ ልዩነት ካላት ከ21 ሲቀነስ 14 7፣ ከ7 ወደ ኋላ 5 ቀን ወይም 4 ቀን ብትስቡ 3 ቀን ይሆናል ማለት ነው። ስለዚህ የወር አበባ እያየች ሶስተኛው ቀን እንኳን ግንኙነት ብታደርግ ልታረግዝ ትችላለች። ለዚህም ነው እኮ አንዳንድ ሴቶች የወር አበባ እያየው ግንኙነት አድርጌ እንዴት እርግዝና ሊፈጠር ይችላል የሚሉት ማለት ነው። ስለዚህ የወር አበባ ዑደታችሁ አጭር የሆናችሁ በየ21 ቀን፣ በየ22፣ በየ23፣ ምናልባትም ከ23 ቀን ባጠረ ሁኔታ የወር አበባ የምታዩ ሴቶች አንዳንድ ጊዜ የወር አበባ እያያችሁ እንኳን ግንኙነት ብታደርጉ እርግዝና ሊፈጠር ይችላል። ለምሳሌ የቅድሟ ሴት የወር አበባ 4 ቀን ቢቆይባት ሶስተኛው ቀን ላይ እንኳን ግንኙነት ብታደርግ ሰባተኛው ቀን ላይ ከተለቀቀው እንቁላል ጋር ግንኙነት ስለሚያደርግ የወንድ ዘር እርግዝና ይፈጠራል። ስለዚህ ምንጊዜም የወር አበባ ከምታዩበት ቀን 14 ቀን ወደኋላ ትቀንሱና የምታገኙት ቀን ላይ ወደፊት አንድ ቀን ወይም 2 ቀን ትጨምራላችሁ። ምክንያቱም እንቁላል በሴት ልጅ ማህፀን መቆየት የሚችለው 24 ሰዓት ነው። ወደኋላ 4 ቀን 5 ቀን የምትቀንሱት ደግሞ የወንድ ልጅ ዘር በሴት ልጅ ማህፀን በህይወት 4 ቀን ወይም 5 ቀን ስለሚቆይ ነው። ስለዚህ የ21 ቀን የወር አበባ ዑደት ያላት ሴት ከ3 ቀን ጀምራ እስከ 8 ቀን ድረስ ባለው ጊዜ ውስጥ ግንኙነት ብታደርግ የማርገዝ እድሏ ይሰፋል። ሁለተኛ ምሳሌ ልስጣችሁ። 28 ቀን የወር አበባ ዑደት ያላት በየ28 ቀኑ ወይም ደግሞ 28 ቀን እየቆየ የወር አበባ የሚመጣ ከሆነ ከ28 አሁንም የምትቀንሱ ተመሳሳይ ነው፣ ግልጽ ነው። 14 ቀን ትቀንሳላችሁ። ስለዚህ ከ28 ቀን 14 ሲቀንሱ 14 ይመጣል። ከ14 ወደ ኋላ 5 ቀን ብትጎትቱ ከ14 ሲቀነስ 5 9 ቀን አይደለም። ስለዚህ አንድ ቀን ወደፊት ብትሄዱ 15፣ ከ9 እስከ 15 ባሉት የወር አበባ ማየት ከጀመረችበት ቀን ጀምሮ ስትቆጥር ከ9 ቀን እስከ 15 ቀን ባሉት ጊዜ ውስጥ የማርገዝ እድልሽ ከፍተኛ ይሆናል። ውድ ተመልካቾች፣ በአንጻሩ ይህ በአንድ ወር ብቻ የምታደርጉት አይደለም። አንድ ሴት በአንድ ወር ውስጥ የማርገዝ እድሏ 20% ብቻ ነው። ስለዚህ በየወሩ መደጋገም ይኖርባችኋል። ለአንድ ዓመት ያህል እርግዝና ካልተፈጠረ ከአንድ ዓመት በኋላ ምናልባት እድሜያችሁ ከ35 ዓመት በታች ከሆነ ወደ ሕክምና ተቋም መሄድ ይኖርባችኋል። እድሜያችሁ ከ35 እስከ 40 ከሆነ ደግሞ ለ6 ወር ያህል ሞክራችሁ ካልተሳካ ወደ ሕክምና ተቋም መሄድ ይኖርባችኋል። ሌላው standard day method የምንለው ነው። Standard day method ማለት የወር አበባችሁ ከ26 ቀን እስከ 32 ላላችሁ ለእናንተ ተመሳሳይ ቀን መጠቀም ትችላላችሁ። የወር አበባ ካያችሁበት ከስምንተኛው ቀን ጀምሮ እስከ 19 ቀን ያሉትን አንድ ቀን እየዘለላችሁ አንድ ቀን እንኳን ግንኙነት ብታደርጉ የማርገዝ እድላችሁ ይሰፋል። ያ ማለት 26 ቀን፣ 27 ቀን፣ 28 ቀን እያለ የወር አበባችሁ እየቆየ የሚመጣ ለሁላችሁም የወር አበባ ካያችሁበት የመጀመሪያ ቀን ጀምሮ ስትቆጥሩ ከ7 ቀን በኋላ እስከ 19 ቀን ባለው ግንኙነት ብታደርጉ የማርገዝ እድላችሁን ያሰፋል። በተጨማሪ ውድ ተመልካቾች፣ ovulation በሚካሄድበት ወቅት የሚታየው ሌላው የሰውነታችሁን ምልክቶች ማስተዋል ነው። ውጭ የምትኖሩ ovulation predictive kit የሚባል አለ። ልክ እንደ እርግዝና ምርመራ የሚደረግበት ነው። የማርገዝ እድላችሁ ከፍተኛ የሚሆንበትን ቀን የሚነግሯችሁ ማለት ነው። ይህ ovulation predictive kit የምንለው luteinizing hormone የምንለው ስለሚጨምር እንቁላል ከእንቁላል ማምረቻ በሚለቀቅበት ወቅት እሱንን ነው detect የሚያደርግላችሁ። ስለዚህ ከአማዞን ላይ ገዝታችሁ ወይም ከፋርማሲ ገዝታችሁ ልክ እንደ ሽንት እንደ እርግዝና ምርመራ አድርጋችሁ በእርግጥም ምልክት የሚያሳያችሁ ቀን ያ ቀን እርግዝና የሚፈጠርበት ቀን ይሆናል። ሌላው የማህፀን ፈሳሻችሁን ማስተዋል ነው። ቀጭን ልክ እንቁላል ሲሰበር እንደሚፈሰው አይነት ቀጭን ውሃ መሰልና በአውራ ጣትና በሌባ ጣት ይዛችሁ ብትለጥጡት መለጠጥ የሚችል አይነት ፈሳሽ ካለ በዛ ቀን እርግዝና የሚፈጠርበት ቀን ሊሆን ይችላል። ሌላው የሰውነታችሁ ሙቀት መጨመር፣ ለወሲብ ያላችሁ ፍላጎት መጨመር፣ መንፋት፣ ቁርጠት የመሳሰሉት ሁሉ እንደ ተጨማሪ ovulation የሚካሄድበት ወይም ደግሞ ለጽንስ ዝግጁ የምትሆኑበትን ቀን ሊጠቁማችሁ ይችላል። I hope እንግዲህ በዚህ ዙሪያ ላይ ለጠየቃችሁኝ ጥያቄ መልስ ለመስጠት ነው ዛሬ በዚህ የመጣሁት። የሚጠቅም መረጃ እንዳገኛችሁ እረዳለሁ። አሁን በነገርኳችሁ መሰረት ቀናችሁን calculate ማድረግ ነው። ሁልጊዜ የወር አበባ ዑደታችሁን በማስላት 14 ቀን ወደኋላ እየቀነሳችሁ ከምታገኙት ቀን ላይ ወደኋላ 5 ቀን ወደፊት አንድ ቀን እየጨመራችሁ በእነዚህ ቀናቶች ላይ ግንኙነት ብታደርጉ የማርገዝ እድላችሁ ይሰፋል። በእርግጥ እርግዝና አንዳንዴ በየትኛው ቀን እንደሚፈጠር predict ማድረግ መተንበይ በጣም ያስቸግራል። ስለዚህ በሳምንት 2 ቀን፣ በሳምንት 3 ቀን ግንኙነት እያደረጋችሁ መሞከር ነው። ለአንድ ዓመት ያህል ከሞከራችሁ በአንድ ዓመት ውስጥ 80 84% የሚሆኑት ነፍሰ ጡሮች ሌላ ተጓዳኝ ችግር እስከሌለ ድረስ ማርገዝ ይችላሉ። በተረፈ የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛል።